ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ የዕለቱን የተመረጡ መረጃዎች ይዘንላችሁ ቀርበናል። እስከ መጨረሻው እንድትከታተሉ እንጋብዛለን። የኮሮና ምርመራ ውጤት ሳይዙ ወደ ኢትዮጵያ የገቡ ግብፃውያን በቦሌ አውሮፕላን ማረፊያ እንዲቆዩ መደረጉን በአዲስ አበባ የግብፅ ኤምባሲ አስታወቀ። የኢትዮጵያ የኮሮና ቫይረስን ለመከላከል ያወጣችው መመሪያ ማንኛውም ከውጭ የሚመጣ ዜጋ ኢትዮጵያ ከመድረሱ ከ3 ቀን በፊት ተመርምሮ ነፃ የሚል የምስክር ወረቀት መያዝ ይጠበቅበታል። ኤምባሲው ድርጊቱ እንደተሰማ የግብፅ ቆንስልና አንድ የኤምባሲው ዲፕሎማት ወደ ቦሌ አውሮፕላን ማረፊያ መሄዳቸውንና ግብፃውያኑ አዲስ አበባ ቦሌ አውሮፕላን ማረፊያ መድረሳቸውን ማረጋገጣቸውን ገልጸዋል። በአውሮፕላን ማረፊያው የግብፃውያኑና የኢትዮጵያ ኢሚግሬሽን ባለስልጣናትን ማነጋገሩን ኤምባሲው ገልጿል። ኤምባሲው ጉዳዩን እውነታ ለማጣራት የኢትዮጵያ የውጭ ጉዳይ ሚኒስትርንና በካይሮ ያለውን የኢትዮጵያ አየር መንገድን ቢሮን ማነጋገሩን አስታውቋል። ኤምባሲው እስካሁን ከኢትዮጵያ ባለስልጣናት ጋር ያደረገው ግንኙነት እንደሚያመለክተው የግብፅ ዜጎች ወደ ኢትዮጵያ የመጡት ለ14 ቀናት ያህል ቆይተው ወደ ኩዌት ለመሄድ እንደሆነ ገልጿል። ወደ ኢትዮጵያ የገቡት ለጉብኝት ሳይሆን ከካይሮ ባገኙት ቪዛ ወደ ኩዌት ለመሄድ ቢሆንም እነዚሁ ዜጎች ከኮሮና ቫይረስ ወረርሽኝ ጋር በተያያዘ በኢትዮጵያ የተቀመጠውን የኳራንቲን መመሪያ እየጣሱ መሆናቸውን ኤምባሲው አረጋግጧል። ኤምባሲው በአሁኑ ሰዓት የእነዚህን ዜጎች መብቶች እንዳልተጣሱና አያያዛቸው ሕግን የጠበቀ መሆኑን አረጋግጫለሁ ብለዋል። የኢትዮጵያ አየር መንገድ ሰራተኞች እና የስራ ኃላፊዎች ከኤምባሲው ጋር በመተባበር 52 ግብፃውያን በአዲስ አበባ በሚገኙ ሆቴሎች እንዲያርፉ ተደርጓል። በተጨማሪም በአዲስ አበባ የሚገኘው የግብፅ ኤምባሲ ወደ ኢትዮጵያ የሚመጡ ግብፃውያን ከኮሮና ቫይረስ ወረርሽኝ ለመከላከል የወጡ የጤና ሕጎችን በሙሉ እንዲያከብሩ ጥሪ አቅርቧል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ለሰባት የጤና ተቋማት ወደ ውጭ ሀገራት ለሚጓዙ መንገደኞች የኮሮና ቫይረስ ምርመራ እንዲያደርጉ መፍቀዱን አስታውቋል። የኢንስቲትዩቱ የብሔራዊ የኮቪድ-19 ላቦራቶሪ ክፍል አስተባባሪ አቶ ይማም ጌታነህ ለኢትዮ ኤፍኤም እንዳሉት የኮቪድ ምርመራ እንዲያደርጉ የተፈቀደላቸው ሆስፒታሎች አሜን ጠቅላላ ሆስፒታል፣ አሜሪካ ሜዲካል ሴንተር፣ ቤተዛታ ሆስፒታል፣ ኢንተርናሽናል ክሊኒካል ላቦራቶሪስ፣ አዲስ አበባ ሲልክ ሮድ ሆስፒታል፣ ኢንተርናሽናል ኦርጋናይዜሽን ፎር ማይግሬሽን እና ውዳሴ ዲያግኖስቲክስ ናቸው ተብሏል። ታዋቂው ድምፃዊ አብዱ ኪያር ወይም ኤቢዲ ከአዳዲስ የሙዚቃ ባለሙያዎች ጋር ለመስራት እንደሚፈልግ አስታወቀ። ከሚያቀነቅናቸው ሙዚቃዎች ባለፈ በግጥምና ዜማ ድርሰቶቹ ለዓመታት የዘለቀ ተወዳጅነትን ያተረፈው አብዱ አሁን ላይ ደግሞ በሙዚቃው ዘርፍ እየተንቀሳቀሱ ከሚገኙ አዳዲስ ባለሙያዎች ጋር ቅርበት ለመፍጠር ማሰቡን ገልጿል። አብዱ አዲስ በከፈተው በኢንስታግራም ማህበራዊ ሚዲያ ገጹ ላይ ባሰፈረው መልእክት ከአዲሱ ትውልድ ጋር ደስ የሚል ግንኙነት ልፈጥር ተዘጋጅቻለሁ ሲል በቅርቡ ለሚመርጣቸው ወጣት ድምፃውያን ዘፈኖችን ለመጻፍ መዘጋጀቱን ጠቁሟል። በሙዚቃ ሕይወቱ አራት ስኬታማ አልበሞችንና በርካታ ተወዳጅ ነጠላ ዜማዎችን የሰራው አብዱ ኪያር ከ3 ሳምንታት በፊት ባወጣው አዲስ የኢንስታግራም ገጽ አድናቂዎቹን አለሁ ብሏል። ከ7000 ቶን በላይ የሚመዝን ህንፃ በሮቦት እግር ከአንድ ቦታ ወደ ሌላ ቦታ መዘዋወሩ ተነገረ። ቻይናውያን መሐንዲሶች በሻንጋይ ከተማ 7600 ቶን የሚመዝን ታሪካዊ የትምህርት ቤት ህንፃን በሮቦት እግሮች ወደ አዲስ ቦታ ማዘዋወራቸውን ግርምትን ፈጥሯል። በቻይና አንድን ህንፃ ቦታውን ለመጠቀም ሲባል ወደ ሌላ ቦታ ማዘዋወር አዲስ አይደለም ይለናል የኦዲቲ ሴንትራል ዘገባ። ይህኛውን ልዩ የሚያደርገው ግን የሮቦት ቴክኖሎጂን በመጠቀም 7600 ቶን የሚመዝንን ህንፃ ከአንድ ቦታ ወደ ሌላ ቦታ ማዘዋወሩ ነው። ይህ ብቻ አይደለም። የህንፃው አቀማመጥም ለዘርፉ ባለሙያዎች ህንፃውን ለማዘዋወር አመቺ አልነበረም። ይሁን እንጂ ባለሙያዎቹ መላ በመምታት ህንፃውን ለማራመድ አሰቡ። በዚህም 198 እግር ያሉት ሮቦት በመጠቀም ህንፃውን ካለበት ቦታ 62 ሜትር አርቀው ሌላ ስፍራ አዘዋውሮታል። ህንፃውን ለማንቀሳቀስም 18 ቀናት ፈጅቶባቸዋል። የፊሊፒንስ ፖሊስ አባል ህገወጥ የአውራ ዶሮ ፍልሚያን ለማስቆም በተደረገ ዘመቻ ላይ በአውራ ዶሮ ተገደለ። ፊሊፒንስ ውስጥ አውራ ዶሮ ሲፋለሙ እግራቸው ላይ የብረት ምላጭ ማሰር የተለመደ ነው። አውራ ዶሮ እግሩ ላይ በታሰረው ምላጭ ክሪስቲን ቦሎክ የተባለው የፖሊስ አባል ከተቆረጠ በኋላ ነው የፖሊሱ ህይወት ያለፈው። ምላጩ የግራ ጭኑ ላይ የደም ቧንቧውን ቆርጦታል። ከጉዳቱ በኋላ በፍጥነት ወደ ሆስፒታል ቢወሰድም ሆስፒታል የደረሰው ሕይወቱ ካለፈ በኋላ ነው ሲል ፖሊስ አስታውቋል። የአውራ ዶሮዎች ፍልሚያ በፊሊፒንስ ጨምሮ በበርካታ ሀገራት ተወዳጅ ሲሆን ብዙ ሰዎችም በውጤቱ ላይ ተመስርተው ለመወራረድ ይሰባሰባሉ። በሌሎች ሀገራት ግን አውራ ዶሮን ማጣላት ሕገወጥና ኢሰብአዊነት ተደርጎ ይቆጠራል። ኮሮና ቫይረስ ወረርሽኝን ተከትሎ ፊሊፒንስ ውስጥ የአውራ ዶሮች ፍልሚያ በሕግ ታግዷል። በፊሊፒንስ የዜና ወኪል ዘገባ ከሆነ ወረርሽኙ ከመከሰቱ በፊት ብቻ እሁድ በብሔራዊ በዓላት ቀንና አካባቢ ፌስቲቫሎች ሲከበሩ ብቻ ለ3 ቀናት የሚረዝም የአውራ ዶሮ ፍልሚያ ይፈቀዳል። የአካባቢ ፖሊስ ኃላፊ ኮሎኔል አርኔል አፑርድ አደጋውን አሳዛኝና መግለጽ የማልችለው መጥፎ እድል ሲሉ ለኤኤፍፒ የዜና ወኪል ገልጸዋል። መጀመሪያ ሲነገረኝ ማመን አልቻልኩም ነበር። በ25 ዓመታት የፖሊስ አባል ዘመን በዶሮ ምክንያት የሰው ሕይወት ሲጠፋ ይህ የመጀመሪያው ነው ብለዋል። የፖሊስ አዛዡም ለሟች ቤተሰቦች ጥልቅ ሐዘናቸውን ገልጸዋል። ሕገወጥ የአውራ ዶሮ ፍልሚያውን ለማስቆም በተደረገው ዘመቻ ሶስት ሰዎችና ሰባት አውራ ዶሮዎች መያዛቸውንም ተዘግቧል። ሌሎች ሶስት ተጠርጣሪዎች በፖሊስ ቁጥጥር ስር ለመዋል እየተንቀሳቀሰ ነው ተብሏል። ውድ የኦሎምፒያ ተከታታዮች፣ ለዛሬ ይዘንላችሁ የቀረብነው መረጃዎች እነዚህ ነበሩ። አስተያየታችሁን በአስተያየት መስጫ ሳጥን ቦክሱ ላይ እንዲሁም ደግሞ አዲስ የሆናችሁ subscribe በማድረግ እንድታበረታቱን እንጠይቃለን። መልካም ቆይታ ይሆንላችሁ።